እና አሳያችኋለሁ፣ ተከታተሉ። እና ውዶቼ ይህን ይመስላል፣ እቃው ጨርሻለሁ ማለት ነው። ወሊላሂ አልሐምድ። ሀቂቃ በጣም አድካሚ ነበርና እያረፍኩ ቢሆንም መጨረሻ ላይ ያጠብኳቸው እቃዎች ራሱ የደክሙ ነበር ማለት ነውና አላሁመ ለከል ሐምድ በሰላም ጨርሻለሁ። አሁን ያው ቤት አስገባቸዋለሁ። ያው አሁን በረንዳ ላይ ስላለው በዛውም ግቢ ላሳያችሁ ማለት ነው። አይ ያው የብሎኬት ግቢ አይደለም ግን ቢሆንም ያው ተክሎቹ አያምሩም። እዚህ ጋር እንሰት አለ። እዚህ ጋር ትንሽ አበባ አለች። አበባ ነገር ናት፣ እንደ ጌጥ ምናምን ነገር የምትሆን ማለት ነው። ወደዛም አለ ተክሎች ግን ያው መብራት እንትን አይልም አይድም ወደዛ። ከዛ እንደዚህ ትመጡና እዚህ ጋር እንሰት አለችኝ። ሶስት እንሰት አራት እንሰት ነው ያለው። እዛ ጋር እንዳለ እዚህ ጋር እንዳለች። ዝናብ ስለሆነ በጣም ተመችቷቸዋል። ግን ዝም ብዬ እየቆረጥኩ ለሰዎች እያከፋፈልኩ ነው። ቶሎ ቶሎ ደግሞ ያድጋሉ። እዛ ጋር ማለች አንድ ማለት ነው። ወደ አራት ነው ያሉኝ እንሰቶች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተከበራችሁ ወደ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያላችሁበት ያላ ሰላም እዝነት አይለያችሁ። እኔ ደህና ነኝ አልሐምዱሊላህ። አላሁመ ለከል ሐምድ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ያው ይዤላችሁ የመጣሁት ስራ ነው ማለት ነው። ሀቂቃ ኢትዮጵያ ላይ ስንመጣ ያው ከቤተሰብ መጨመር ቢያስደስተንም በሰላም መግባታችን ያው ነጻነቱም እንዳለ ሆኖ በሰላም ሀገራችን መግባቱ እንደሚያስደስተን ግን የራሳችሁ ደግሞ የግላችሁ ወይም ደግሞ ትዳር ስትይዙ ወይም ደግሞ ማህበር ወይም ደግሞ የግላችሁ ኑሮ ስትይዙ የሆነ ያለመዳችሁት ነገር ስለሆነ መጀመሪያ ለምዳችሁት። ምክንያቱም አሁን ለምሳሌ እኔ ከ9 አመት በኋላ ነው የመጣሁት ማለት ነው። እና ብዙ የረሳኋቸው ነገሮች አሉ እዚህ ማለት ነው። እዛ የለመድኩት እዚህ ረስቼዋለሁ መጀመሪያ በሰራቸው ማለት ነው። እና ለምሳሌ እቃ ማጠብ አለ፣ ልብስ ማጠብ አለ፣ የተለያዩ ምግብ ማብሰሎች አሉ። እነዚህ ሁላቸውም ለምሳሌ ምግብ ማብሰል በጋዝ ነው። እዛ እንጨት ምናምን የሚያስቸግር ነገር የለም። ልብስ የሚያጥበው ማሽን ነው። ምንም የሚያስቸግር ነገር የለም። አንዳንዱ ቤት አውቶማቲክ አለ፣ ራሱ አጥቦ ራሱ የሚያደርቅ። አንዳንዱ ቤት ደግሞ እቃ ራሱ የሚያጥብበት ቦታ ራሱ ማሽን ያለበት ቦታ አለ፣ ውሃ የተዘጋጀ እንዲሁም እና በእንደዛ እንደዛ ነገር ያው እየሰራን ያው ቢከብደንም እንደዛ እያሳለፍን እዚህ ደግሞ ስንመጣ ትንሽ ከበድ ይላል ማለት ነው። ማለቴ እቃ ያው በእጃችሁ ነው የምታጥቡት። ውሃ ራሱ የሌለውም ሰው አለ፣ ውጪ ተሸክሞ የሚያመጣም አለ፣ በግቢው ላይ ውሃም ያለም ሰው አለ። እና የውሃም ችግር ራሱ አለ እዚህ አንዳንድ ቦታ። ምግብ ደግሞ ስታበስሉ በከሰል ነው፣ ከሰል ከሌለ ደግሞ በእንጨት ነው። በቃ እንደዚህ እያላችሁ ትንሽ ብቻ ጣዕም አለው እስከምትለምዱ ድረስ ማለት ነው። ዛሬ ደግሞ እኔ ይዤላችሁ የመጣሁት ምንድነው ይሄ ነው ማለት ነው። እና ይሄ ሁሉ እቃ ያው በእጄ ነው የማጥበው ማለት ነው። ይሄ ሁሉ እቃ ማለት ነው። ይሄ ሁሉ እቃ ያው ይሄ ውሃ ይሄና ይሄ ውሃ ያው እንትን ላጸዳበት ነው እቃው እና ይሄ ሁሉ እንትን በእጄ ነው የማጥበው ማለት ነው። ልክ ረመዳን አታስታውሱም? እዛ አረብ ሀገር እያለን ማለት ነው። እና ያው ትንሽ ከበድ ቢልም በተለይ እኔ እቃ ማጠቡ ትንሽ ይከብደኛል ማለት ነው። እና ዛሬ አብረን እናጥባለን እቃ። እስቲ ከእናንተ ጋር እያወጋን እያወራን ሀሳብ አስተያየትም ካላችሁ እየሰጣችሁኝ አብረን እናጥባለን ማለት ነው። አሁን በብርጭቆቹ ጀምራለሁ ማለት ነው። እናንተ ተከታተሉ። ብስሚላህ። ሀቂቃ በጣም ይከብዳል እዚህ ሀገር ማለት ነው። እዚህ ሀገር በጣም ይከብዳል። በተለይ እቃ ዝም ብሎ ነው የሚቆሽሸው። እኔ አሁን ልጅ የለብኝም ምን የለብኝም ብቻ ትንሽ እንግዳ ነበረና ትላንትና ይሄ ሁሉ የትላንትና የተጠራቀመ እቃ ነው ማለት ነው። ትንሽ ይከብዳል። እናንተ እንዴት አያችሁት? ሀገር ቤት ስትገቡ በነገራችን ላይ ያው ሀገር ቤት ደስ ይላል። ከቤተሰብ ጋር ስትሆኑ ስታሳልፉ፣ ወጣ ስትሉ ምናምን በቃ አለ አይደል የምታወሩት የምትበሉትን ስትገናኙ ምናምን ሁሉ ብዙ ደስ የሚል ነገር አለ። ግን እንትኑ ደግሞ ስራው ትንሽ እኔ ወላሂ የትኛውም ስራ ገና እየለመድኩት ነው።
ገና ማለት ነው። ገና እየለመድኩት ነው። ምንም አልቻልኩበትም በየትኛውም ነገር ማለት ነው። እና ብቻ ትንሽ ይከብዳል። አግዙኝ እስቲ በድዋ አትርሱኝ። ሁሉ ዕቃ ወላሂ መቼ እንደምጨርሰው ብቻ እኔ እንጃ። በጣም ስልችት ብሎኛል። ያኒ እንትን ብዬበታለሁ፣ መቼ ነው የምጨርሰው ምናምን የሚለው ማለት ነው። እና አብረን እናጥባለን ማለት ነው። ብቻ ይከብዳል ወላሂ። ውሃ ራሱ የሌለው አለ አንዳንድ ቦታ ማለት ነው። ውሃ ራሱ ብታስገቡ ውሃ ራሱ የሚሄድበት ሰዓት አለ እና በጣም ይከብዳል። እንደዚህ ቪዲዮ እያቆራረጥኩኝ እያጠብኩ እያጠብኩ እንትን ልበል ማለት ነው እንዳይረዝም። ውዶች ያው እንግዲህ ይሄን አጥቤ ያለው አሁን የሻይ ብርጭቆና የውሃ ብርጭቆች ናቸው እና የቡና ይሁሉ አጣጥቤ ያለው። ይሄን ደግሞ እንትን ብዬ ወደ ሳህኖቹ ትንሽ አሁን ቀርተውኛል ማለት ነው። እና አሁን ይሄ ውሃ ደፍቼ ሌላ ቀይሬ እንግዲህ እቀጥላለሁ ማለት ነው። ተከታተሉኝ። አህሊን ውዶቼ እንዴት ናችሁ? በድጋሚ ቅድም እቃ እያጠብኩኝ ያው ድንገት አንድ ጓደኛዬ መታ ገበያ እንሂድ ብላኝ እቃ እያጠብኩኝ እያለ ግማሽ ካጠብኩኝ በኋላ እንዳለው ለቅቄው ግማሹን ያኔ አጣርቼ ሳልጨርሰውም ነበር የሄድኩት ገበያ ማለት ነው። እና አሁን የተወሰነች ቀርተውኛል እነዚህ። ኢንሻአላህ እነዚህ አጣጥቤ ደግሞ ምን ያክል ያጠብኩት እቃ ምን ያክል ነው የሚለው ደግሞ አብረን እናያለን ማለት ነው። እና ተከታተሉኝ። አሁን እንጣብ ማለት ነው። እነዚህ የቀሩት ያው ብዙም አልቀሩ፣ እንደፈራሁት አይደለም ማለት ነው። አንድ ባልዲ ያለ እዚህ ጋር እዚህም ያልታጠበ ነው እና ተከታተሉኝ ኢንሻአላህ። ሀቂቃ በጣም ነው የሚያደክመው ማለት ነው። በተለይ እቃ ሲጠራቀም በጣም ያደክማል፣ የሚያግዛችሁ ሰው ከሌለ ማለት ነው። እንደዚህ እንግዳ ምናምን ሲመጣባችሁ፣ እንግዳ ምናምን ሲመጣ ያው የሚያግዝ ሰው ከሌለ ትንሽ ይከብዳል። ብቻ አልሐምዱሊላህ እያረፍኩም ቢሆን እኔ ጨርሼዋለሁ ማለት ነው። ትንሽ ጨርሼዋለሁ ማለት ይቻላል። የተወሰነ ነው የቀረኝ። ዛሬ እኛ ጋር ገበያ ነው፣ ቅዳሜ ቀን እዚህ ነው። ቅዳሜ ቀን ሙሉ ገበያ ስለሆነ አንዳንድ ነገር እገዛለሁ ብዬ ሄጄ ትንሽ አምሽቼ መጣሁ። አሁን እንደምታዩት መሽቷል እኛ ጋር ማለት ነው። እና ሳልጨርሰው አላድርም በማለት ቅድም ደግሞ ቪዲዮ እየቀረጽኩ ስለነበር ያው እንግዲህ እንትን አልለውም ብዬ ነው አብሬ ሁሉም አሳያችኋለሁ በማለት አሁን ጨርሰዋለሁ ማለት ነው። ስለዛ ተከታተሉኝ እና ውዶቼ አሁን ያው በሳሙና መትቻለሁ ሁላቸው። ከዛ በውሃ እንደዚህ እያጣራሁኝ ወደዚህ ፖፖ አስገባለሁ ማለት ነው። እንግዲህ እንደምታዩት ነው፣ ድካም አለው። ኢትዮጵያ ላይ ወላሂ የትኛውም ነገር ድካም አለው። ያኒ ቀለል ያለ አይደለም፣ ትንሽ ያደክማል። እስክትለምዱት ይመስለኛል፣ እስከምለምደው መሰለኝ። እና እንደዚህ እያጣራሁኝ ቅድም ካጠብኳቸው እቃዎች ጋር አንድ ላይ አደርጋለሁ ማለት ነው። አሁን ራሱ በጣም መሽቷል። ያው በረንዳ ላይ ሆኜ ነው የማጥበው ከሚያድርብኝ ብዬ ማለት ነው። ለምን ስለጀመርኩት መጀመሪያ እና እቃ ያው እንግዲህ እንደዚህ አይነት እንትን ከሌለ፣ ምቹ ቦታ ከሌለ ያው ሳይጠራቀም ሳይጠራቀም ቶሎ ቶሎ ማጠብ እሱ ይጠቅማል። ሌላ ከተጠራቀመ እንደዚህ ነው የሚያደክመው ማለት ነው። እና ተከታተሉኝ። አሁን ጨርሻለሁ። ያው መጨረሻ ላይ አሳያችኋለሁ።
አሁን ይሄ ቀን ያጠብኳት እንትን ቅድም ማለት ቀን ሳይሆን ቅድም እያጠብኩኝ አልነበር፣ እነሱ ናቸው ይሄ ሁሉ ማለት ነው። ያው ትንሽ ስለደረቁ እዚህ ጋር የታጠቡ ሳህኖች አሉና እነዚህ የደረቁትን እንደዚህ እያስነሳ በዚህ እያረኩ እዚህ ጋር አሁን ያጠብኳቸው እቃ ስላሉ ቦታ እንዲበቃኝ አነሳሳለሁ ማለት ነው። ትንሽ እንደዚህ እያረኩኝ በዚህ ያደርጋለሁ ማለት ነው። ደረቅ ደረቅ ያሉትን ማለት ነው ቦታ እንዲበቃኝ። ከዛ አሁን ያጠብኳቸው እቃ ደግሞ እዚህ ጋር አደርጋለሁ። እነዚህ ስላልደረቁ አንድ ላይ አደርጋለሁ እና አሳያችኋለሁ። ተከታተሉ እና ውዶቼ ይሄን ይመስላል። እቃው ጨርሻለሁ ማለት ነው። ወሊላሂ አልሐምድ ሀቂቃ በጣም አድካሚ ነበርና እያረፍክ ቢሆንም መጨረሻ ላይ ያጠብኳቸው እቃዎች ራሱ የደክሙ ነበር ማለት ነውና አላሁመ ለከል ሐምድ በሰላም ጨርሻለሁ። አሁን ያው ቤት አስገባቸዋለሁ። ያው አሁን በረንዳ ላይ ስላለው በዛውም ግቢ ላሳያችሁ ማለት ነው። አይ ያው የብሎኬት ግቢ አይደለም ግን ቢሆንም ያው ተክሎቹ አያምሩም። እዚህ ጋር እንሰት አለ። እዚህ ጋር ትንሽ አበባ አለች። አበባ ነገር ናት፣ እንደ ጌጥ ምናምን ነገር የምትሆን ማለት ነው። ወደዛም አለ ተክሎች ግን ያው መብራት እንትን አይልም አይድም ወደዛ። ከዛ እንደዚህ ትመጡና እዚህ ጋር እንሰት አለችኝ። ሶስት እንሰት አራት እንሰት ነው ያለው። እዛ ጋር እንዳለ እዚህ ጋር እንዳለች ዝናብ ስለሆነ በጣም ተመችቷቸዋል። ግን ዝም ብዬ እየቆረጥኩ ለሰዎች እያከፋፈልኩ ነው። ቶሎ ቶሎ ደግሞ ያድጋሉ። እዛ ጋር ማለች አንድ ማለት ነው። ወደ አራት ነው ያሉኝ እንሰቶች እና በጣም አድገዋል ማሻላ። ሌላ ተክሎች ያው ገና ታዳጊ ዘንድሮ የተተከሉ ናቸው፣ ገና ናቸው። እና አቮካዶ እዚህ ጋር አለች፣ እሷም እያደገች ነው እንደምታያት። እና ውይ ምን አረኩት ደግሞ የሆነ ነገር አረኩት፣ ጥቁር ሆነ። በሰላም ነው። እዚህ ጋር ደግሞ ጎመን ተክያለሁ። ጎመን ገና ዛሬ ነው የተተከለችው። ኢንሻአላህ ያው ታድጋለች ብዬ ተስፋ አደርጋለሁ። ገና አዲስ ታዳጊ ናት። በማታ ስለሆነ ብዙም አይታይም ማለት ነው። ቅድም ነው የተተከለችው የተከልናት ማለት ነው። እና ይሄን ይመስል ነበረ የዛሬ ውሎዬ። እና ያው ደህና አደሩ፣ መልካም አዳር ይሁንላችሁ። በጥሩ ጥሩ ቪዲዮ እመጣለሁ ብዬ አስባለሁ። እስከዛ መልካም ምሽት ይሁንላችሁ። መልካም ቆይታ። ወሰላሙ አለይኩም ወረህመቱላህ ወበረካቱ። ቻው። ሰላም አለይኩም ወረህመቱላህ ወበረካቱ። ውዶች እንዴት ናችሁ? ደህና ናችሁ? ኢትዮጵያ አያችሁት፣ ሀገራችን ዝናብ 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 ክረምት ነው እንግዲህ ማሻአላህ ዝናብ ቅውጥ እያደረገው ነው እንደምታዩት፣ ያው ኩሬ በኩሬ ውሃ በውሃ ሆኗል። ማሻአላህ ማሻአላህ ድባቡ እንደምታዩት ዝናብ ነው። በሙቀት ያላችሁም እንግዲህ አላህ ይበረድ አለይኩም። እኛ ክረምት ላይ ነን እንግዲህ ዝናብ ነው ኢትዮጵያ። ይህን ይመስላል እንግዲህ በማታ ወላሂ በጣም ምርጥ ዝናብ እየዘነበ ነው ማለት ነው። ማሻአላህ ረጋ ያለ ግን በጣም ውሃ ራሱ ወጥቷል ኩሬ እንደምታዩት